ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን እንደምን ዋላችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ይመጥናሉ ያልናቸውን አዳዲስና ትኩስ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን፣ የሶስቱ ጳጳሳት ጉዳይ ከሯል። የኦሮሞ ሕዝብን በቋንቋው ያገልግሉ ተብለው የተሾሙ ጳጳሳት ለምን ከኦሮሚያ መውጣትን መረጡ? ዝርዝሩን በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። በሌላም ረቂቅ አዋጁ ሌላ መዘዝ ይዞ መጥቷል። በሃይማኖት ጉዳዮች ረቂቅ አዋጅ ላይ የመጨረሻ የግብአት ማሳሰቢያ መድረክ ተካሂዷል። በመጨረሻም ማህበረ ቅዱሳን በተጨማሪ ማዕከላት የደም ልገሳ መርሃ ግብር አከናወነ። እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ የምናመራ ነው የሚሆነው። የሶስቱ ጳጳሳት ጉዳይ ከሯል። የኦሮሞ ሕዝብን በቋንቋው ያገልግሉ ተብለው የተሾሙ ጳጳሳት ለምን ከኦሮሚያ መውጣትን መረጡ? ቤተ ክርስቲያንና ምዕመናኖቿ በሐዘን ጥቁር የለበስንበትን ጊዜ መቼም ከሰው ሁሉ ሕሊና የሚዘነጋ አይደለም። ከሳሾች ቤተ ክርስቲያንን ለመክፈል እንደ ምክንያት የተጠቀሙበት በቂ የኦሮሞ ጳጳሳት የሉም የሚል አንዱ ነበር። ቤተ ክርስቲያን ምንም እንኳን ዘርና ነገድን መሰረት አድርጋ ባትሾምም ብትሾምም እንኳን ፈቃደ እግዚአብሔርን እንደማይኖርበትና ስራቸው ሁሉ እንደማይከናወንላቸው ብትረዳም የተጠየቀውን ጥያቄ ለመመለስ ቀድሞ ከነበሩት ጳጳሳት በተጨማሪ ሰባት አፋን ኦሮሞ ተናጋሪ ጳጳሳትን ሾማ ኦሮሚያ ክልል ባሉ ሀገረ ስብከቶች መደበች። ባሳለፍነው አንድ ዓመት ብቻ አምስት አፋን ኦሮሞ ተናጋሪ ጳጳሳትን ከተመደቡበት ኦሮሚያ ክልል እየለቀቁ ወጡ። አራቱ ጳጳሳት ከተመደቡበት የወለጋ ዞኖች ነው ሌላ ክልል መድቡን ብለው የለቀቁት ኦሮሚያ ክልልን። ልብ በሉ፣ በብሔር ከኦሮሞ ማህበረሰብ የወጡ በቋንቋ አፋን ኦሮሞ ተናጋሪዎች ምክንያተ ሹመታቸውንም ቤተ ክርስቲያን ለኦሮሚያ ክልል በቂ ኦሮሞ ጳጳሳትን አልሾመችም የሚል ነበር። በተሾሙ በዓመታቸው የተሾሙበት ሀገረ ስብከትና የተሾሙበትን ምክንያት ሳይዘነጉ ኦሮሞን ሕዝብ ጥለው ደቡብ፣ አፋርና አማራ ክልል መድቡን ብለው ለቀው ወጡ። አምስተኛው አባት ከሀገር ጥለው ባህር ማዶ ሄደዋል። ይሄ ሁሉ ለምን? አንደኛ፣ ኦሮሚያ ክልል ባለው ኦርቶዶክሳውያን ላይ ባነጣጠረው ተከታታይ ጥቃት ስጋት ምክንያት፣ ሁለተኛ ፖለቲካዊ ጫና ምክንያት፣ ሶስተኛ ለቀጣይ ዙር የቤተ ክርስቲያን ፈተና፣ አራተኛ የዘርና ከብሔር ዝቅ ብሎ ያለው ጎጠኝነት። ከላይ ከተዘረዘሩት ከአራቱ ሶስቱን እርግጠኛ መሆን ይቻላል። አሁን በእነዚህ ከኦሮሚያ ክልል እየጣሉ በወጡ የአፋን ኦሮሞ ተናጋሪ ጳጳሳት ምክንያት አምስት ሀገረ ስብከቶች በተደራቢነት ለሌላ ጳጳሳት ተሰጥተዋል። ነገ በዚህ ደግሞ ቤተ ክርስቲያንን በሚጠሉና ሊያፈርሷት በሚሹ ዘረኞች ስትከሰስበት የምናየው ጉዳይ ነው። ወደ ሌላኛው መረጃችን ስናመራም ረቂቅ አዋጁ መዘዝ እያመጣ ነው። በሃይማኖት ጉዳዮች ረቂቅ አዋጅ ላይ የመጨረሻ የግብአት ማሰባሰቢያ መድረክ ተካሂዷል። በመድረኩም የሃይማኖት ተቋማት ቅሬታ ማቅረባቸውን ሪፖርተር ጋዜጣ አስነብቧል። ተቋማቱ ረቂቅ አዋጁ ከመጽደቁ በፊት የሁሉም የሃይማኖት ተቋማት መብትና ክብር የሚጠብቅ መሆኑን ማረጋገጥ ይገባል ብለዋል። አብዛኛው ተከብሮ የቆየው የሃይማኖቶች ነጻነት ላይ ገደቦችን እንዳይጥል ስጋት እንዳላቸው ገልጸዋል።
የቀረቡ ቅሬታዎች ምንድን ናቸው? አንደኛ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮች የተነሳው ቅሬታ በረቂቁ አዋጅ ላይ የአደባባይ በዓላትን በሚመለከት የአደባባይ ኩነት ተብሎ መቀመጡን በማንሳት ይህ ትክክለኛ ትርጉም አይደለም ብለዋል። ለዚህም በማሳያ የአደባባይ ኩነት በተፈቀደው ቦታ ብቻ መደረግ አለበት በሚል በረቂቁ ላይ የተቀመጠውን ነው። ለአብነት የጥምቀት በዓል የአደባባይ ሃይማኖታዊ በዓል ቢሆንም ከተፈቀደለት አደባባይ ውጪ መንገዶች ላይ መካሄድ አይፈቀድም የሚል ትርጓሜ እንዳይሰጥ ያሰጋል ብለዋል። ሌላው የሃይማኖት ተቋም የሚይዘው ስሜት አርማ ወይንም ምልክት ቀድሞ ከተቋቋመ ተቋም ስም፣ አርማ ወይንም ምልክት ጋር ተመሳሳይ መሆን የለበትም በሚል ረቂቁ ላይ የተቀመጠው ነው። ይህ በከፊልም ሆነ ሙሉ በሙሉ ተመሳሳይ መሆን የለበትም በሚል ሊስተካከል እንደሚገባው ገልጸዋል። ለዚህም ምክንያቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ስያሜ የኢትዮጵያ የሚለውን ብቻ በማውጣትና የራሳቸውን በመተካት አገልግሎት ላይ ሲያውሉ የሚታዩ አካላትን ስለተመለከትን ነው በማለት አስረድተዋል። ሁለተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በመወከል የተገኙ ተሳታፊዎች ያቀረቡት ቅሬታ ነው። ሃይማኖታዊ ተግባራትን በሚከለክለው የረቂቅ አዋጁ ክፍል የአውሮፕላን ማረፊያ ተርሚናሎች መፈጸም የተከለከለ ነው በሚል የቀረበው ሊስተካከል ይገባል ብለዋል። ሶላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል እንደማይችል ገልጸዋል። በከተሞች ውስጥ ለአምልኮና መቃብር የሚሰጥ ቦታ የከተማውን የእድገትና የልማት እቅድ ወይንም ማስተር ፕላን የማይቃረር መሆን አለበት በሚለው ረቂቅ ላይ ይህ ወደ ተግባራዊነቱ ሲገባ አስቸጋሪ እንደሚሆን ገልጸዋል። መጀመሪያ የተገነባ ቤተ እምነት ከከተማው ማስተር ፕላን ጋር የሚቃረን ነው በሚል እንዳይፈርስ ዋስትና የማይሰጥ መሆኑን አብራርተዋል። በመንግስት ተቋማት የሚሰሩ ሰራተኞች ሁሉ እምነት እንዳላቸው፣ ለአብነትም አንድ ሙስሊም በመንግስት ተቋም ተቀጥሮ ሲሰራ ሰላቱን በሚሰግድበት ወቅት በተቋሙ ውስጥ ሃይማኖታዊ ክንውን አድርጓል ሊባል መሆኑንም እና ረቂቁ ይህን እንዴት ማስታረቅ እንደሚችል ጥያቄ አንስተዋል። ሶስተኛ፣ የወንጌል አማኞች ካውንስል ተወካዮች ቅሬታ ነው። ረቂቅ አዋጁ በወንጌላውያን ሃይማኖት ላይ ያነጣጠረ መሆኑን ገልጸዋል። በተለየ ሃይማኖታዊ አስተምህሮ የሚከለክሉ የረቂቅ ክፍሎች ወንጌል መስበክ መሰረታዊ አስተምህሯቸው ለሆነው ለወንጌላውያን ተቀባይነት ሊኖረው የማይችል ነው በማለት ተናግረዋል። ይህ መንግስት በሃይማኖት ጉዳይ ጣልቃ አይገባም በሚል የተቀመጠውን መርህ የጣሰ እንዳይሆን ስጋታቸውን ገልጸዋል። መረጃው የሪፖርተር ጋዜጣ ነው። ወደ ሌላኛው መረጃችን ስናልፍም ማህበረ ቅዱሳን በተጨማሪ ማዕከላት የደም ልገሳ መርሃ ግብር አከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ከኢትዮጵያ የደም ባንክ ጋር በመተባበር ግንቦት 18 ቀን 2016 ዓመተ ምህረት የደም ልገሳ መርሃ ግብር በ25 ማዕከላት ማከናወኑ ይታወሳል። ይህ የደም ልገሳ መርሃ ግብር በትላንትናው ዕለት በተለያዩ የማህበሩ ማዕከላት ላይ ቀጥሎ ውሏል። ሰቆጣ፣ ባሌ ሮቤ፣ ዲላና ወሊሶ ማዕከላት በትላንትናው ዕለት የግቢ ጉባኤ ተማሪዎችን፣ አባላትንና ምዕመናንን በማስተባበር የደም ልገሳ መርሃ ግብራትን አከናውነዋል። ከመንፈሳዊ አገልግሎት በተጨማሪ በተለያዩ የማህበራዊ ኃላፊነቶች ላይ ተሳትፎ እያደረገ የሚገኘው ማህበረ ቅዱሳን ባከናወነው የደም ልገሳ መርሃ ግብር እጅግ በርካታ አባላት ተሳትፎ በማድረግ የብዙ ወገኖቻችንን ሕይወት መታደግ የሚችል ደም መለገስ ችለዋል። መረጃው የማህበረ ቅዱሳን ሚዲያ ነው።
በሌላም መረጃ ደጉ ሳምራዊ ክሊኒክ አገልግሎት መስጠት ጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የጤና አገልግሎት ተደራሽ ባልሆነባቸው አካባቢዎች የሚገኙ ወገኖቻችንን የሕክምና አገልግሎት ተጠቃሚ ይሆኑ ዘንድ ተከታታይ የሕክምና ተልእኮ ጉዞዎች medical mission እያደረገ ይገኛል። ነገር ግን ችግሮቹን በዘላቂነት ለመፍታት በጣም አስፈላጊ በሆኑ አካባቢዎች የሕክምና መስጫ ማዕከላትን መክፈት ጊዜ የማይሰጥ ጉዳይ በመሆኑ የመጀመሪያው ክሊኒክ በደብረ ሊባኖስ ገዳም ለማስጀመር ተችሏል። ደጉ ሳምራዊ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የአረጋውያን መርጃ መካከለኛ ክሊኒክ በመባል የተሰየመው ይህ ክሊኒክ በገዳሙ አበው መነኮሳት ጸሎትና ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። ክሊኒኩም በገዳሙ ውስጥ ለሚያገለግሉ መነኮሳት፣ ካህናት፣ የአብነት ትምህርት መምህራንና ተማሪዎች፣ ወደ ገዳሙ ለሚጓዙ ምዕመናን እና ከ60 ሺህ በላይ ለሚሆኑ የአካባቢው ነዋሪዎች አገልግሎት እንዲሰጥ ታስቦ የተቋቋመ የሕክምና ማዕከል ነው። ለዚህ መሳካት በገንዘብ፣ በግብአት፣ በእውቀትና በጸሎት የረዳችሁንን በሙሉ በተጠቃሚዎቹ ስም ከልብ እናመሰግናለን። ላቲዮን ጠቅላላ ሆስፒታል፣ ሜዲኬር ስፔሻላይዝድ ክሊኒክ፣ ኢ ፋርማሲዩቲካልስ፣ ያኔት ስፔሻላይዝድ ሜዲካል ሴንተር እና ጎፈር ስፔሻላይዝድ የአይን ክሊኒክ ላደረጋችሁልን ዘርፈ ብዙ ድጋፍ የላቀ ምስጋና ለማቅረብ እንወዳለን ሲል ማህበሩ በፌስቡክ ገጹ አስነብቧል። ውድ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ ያዝንላችሁ የዜና ጥንቅር እኚህን ይመስሉ ነበረ። በቀጣይ የሌላ ዜና ጥንቅር እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃው እስከ ዓለም ጥግ ድረስ እንዲሰራጭ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።